ስሙ ስሙ፣ ይሄን ግፍ ስሙና ነግበኔ በሉ። ነገ ምን እንደሚደርስብን አናቅም።
የት ነህ አላህ? የት ነህ? የት ነህ? ለምንድን ነው የማትፈርደው?
አያችኋ? ይሄ ግፍ ነው ተደባብቆ እንዲቀር የተፈለገው። ይሄ ግፍ ነው። ለምን እናንተ ነገ ጧት ይሄ ግፍ እንደሚደርስባችሁ ምን ዋስትና አላችሁ? የደባበቃችሁ ሰዎች ሌላ ምንም አልላችሁ። ቤታችሁ ገብቶ እዩት። ቤታችሁ ገብቶ እዩት። በቃ ምንም አልልም። ሌላ ቤታችሁ ገብቶ እዩት። ደባብቃችሁ ነገሩ እንዳይወጣ የሸፋፈናችሁ ሁላ
ለቀቁት ቪዲዮ ካሁን ካሁን አለቀቁት። ኑሮ አይደለም እኮ የምኖረው ኑሮ።
ምክንያቱም እኛ እናሳድጋቸው ብለን ይደጉ ብለን ከይር ስራ ላይ፣ ጥሩ ስራ ላይ፣ መልካምነት ላይ ይሳተፋሉ ብለን እነሱን tap tap እያደረግን፣ share እያደረግን፣ ልብስ እየገዛን እናበረታታቸዋለን። ትንሽ ቆይተው እነሱ አናታችን ላይ ይወጣሉ። እንዴ የማዳም ቅመም ምን ያርግሽ? ምን ያርግሽ? ብታቂ እኮ የማዳም ቅመሞች ላንቺ እዚህ ደረጃ እንድትደርሺ ሰበብ የሆኑ ናቸው። ታውቂያለሽ? ሰበብ የሆኑ ግን አንቺ ያንን ሁሉ ገደል ከተትሽው። ምን አለሽ? ድምፅ ሁኝላት። ለምን ነገሩን ሸፋፍነሽ አስቀረሽው ነው የተባልሽው። ይህ እውነታ ስለታወቀብሽ ብቻ አንጨረጨረሽ። ምን አባታችሁ ታመጣላችሁ? ጭራሽ ደግሞ ብለሽ ብለሽ ቤተሰብ መሳደብ። ቅማልሽ እርገፍ። ቅማላም ብለሽ የምታሳደቢው ቅማልሽን ያራገብንልሽ እኮ እኛ የማዳም ቅመሞች ነን። ብታቂ ድሮና ዘንድሮሽን ተመልከቺ። ድሮ እኮ ሸንበቆ ነበርሽ። አሁን እንደዚህ ዝሆን ሆነሽ መጣሽ። ተመቸሽ። ይህ ሁሉ በማን መሰለሽ? ጥጋባችሁን በልክ አድርጉት። በቃ ስትጠግቡ በልክ አድርጉት ጥጋባችሁን። ምክንያቱም መልሶ መውደቅ አለና ታውቂያለሽ፣ መልሶ መውደቅ አለና ጥጋባችሁን በልክ አድርጉት። የዛሬ ጥጋብሽ እያንዳንድሽ የትም አያደርስሽም። ነገ ጧት መልሳችሁ በእኛ እጅ ነው የምትገኙት፣ በእኛ እጅ። ዛሬ ያለሽ ነገር ነገ ሊኖርሽ አይችልም። ዛሬ እንደዚህ የምትንደላቀቂበት እንደ ልብሽ የምትናገሪበት ነገር ነገ አይኖርም። መልሰሽ እኛ ላይ ልትወድቂ ትችያለሽ። መጨረሻሽ ላያምር ይችላል። እያሰባችሁ ተናገሩ፣ እያሰባችሁ ተናገሩ። ነገ ጧት ምን ይደርስብኝ ይሆን፣ ምን ይመጣብኝ ይሆን ብላችሁ እያሰባችሁ ተናገሩ። የምሬ ነው የምለው፣ እያሰባችሁ ተናገሩ። ይቆጫችኋል በኋላ። የማዳምን ቅመም መናገር ምን ያክል ዋጋ እንደሚያስከፍል ታውቃላችሁ። ምን ያክል ዋጋ እንደሚያስከፍል ብትጠነቀቁ ነው የሚሻለው። ምንም አታመጡም ብለሻላ። ምንም እንደማናመጣ ምን እንደምናመጣ ጠንቅቀሽ ታውቂያለሽ። እያየሽው ነው ራሱ በዚህ በ2 ቀን ራሱ እያየሽው ነው። ዞር ብለሽ ተመልከች ያለሽን follow ጠንቅቀሽ ታውቂያለሽ። ምን እንደምናመጣ ታውቂያለሽ። የማዳም ቅመሞችን መንካት ዋጋ ያስከፍላል። ነገር አለ አይደለ? አንገታቸውን ድፍት አድርገው ይመጡና ማለት ነው ተቅለስልሰው ይመጡና እኛ በቃ እናበረታታቸው እናሳድጋቸው ብለው ትንሽ ከይር ስራ ይሰራሉ። አዎ እናውቃለን። ሳራ ብዙ ነገር ሰርታለች፣ ብዙ ነገር አግዛለች። ግን ደግሞ ከራሷ ከኪሷ አይደለም ያገዘችው፣ እየወጣ ነው ከማዳም ቅመሞች ኪስ እየወጣ ነው የምታግዘው። ብቻዋን አይደለም ያገዘችው፣ ከኪሷ ወጥታ አይደለም። እመስጋና ላይ የማዳም ቅመሞች ልንገራችሁ የሚያሳክሙት በቃ ብዙ ነገር መስጂድ የሚያሰሩት፣ ቤተክርስቲያን የሚያሰሩት፣ የታመመን የሚያሳክሙት የማዳም ቅመሞች ናቸው። የሚመሰገነው ግን የአሜሪካና የአውሮፓ ሰው ነው። እና ደግሞ ልክ እንደ ሳራ በማዳም ቅመም እንትን ቁጭ ብለው ፈምሰው አድገው እንደነሱ ያሉት ናቸው የሚፈመሱት። ሊያስተባብሩ ይችላሉ፣ ግን እነሱ እመኑኝ 5 ሳንቲም ከኪሳቸው አያወጡም። የማዳም ቅመሞች ልፋት ነው ሁሉንም ነገር። ግን የሚመሰገኑትና ስማቸው የሚነሳው እነሱ ናቸው። ለምን ይመስላችኋል? እኛ ነን እየሰራን እየለፋን የምንሰጠው ለታመመ ለደከመ። እነሱ 5 ሳንቲም አያወጡም። የሆነ ነገር ሲመጣ ግን እኛን ለመውቀስ የምሬን ነው የምላችሁ። በቃ አትቀባጥሩብን። እየመጣችሁ አፋችሁን አትክፈቱብን። እየመጣችሁ አፋችሁን አትክፈቱብን። እኛ እኮ ብዙ ነገር አድርገናል፣ ብዙ ነገር ሰርተናል፣ ብዙ ጮኸናል። ጮኻ ግዴታሽ እኮ ነው። ነገም ላይ ነገ ጧትም እኮ አንቺ ላይ የሚደርሰውን ነገር አታውቂውም። ምን እንደሚደርስብሽ ዛሬ መደላደልሽን አትይ። ዛሬ አምረሽ ተውበሽ ሚዲያ ላይ መውጣትሽን አትይ። ነገ ጧት ምን እንደሚደርስብሽ አታውቂም። ልትታመሚ ትችያለሽ። አደጋ ሊደርስብሽ ይችላል። አትመጻደቂ ዛሬ ባለሽ ነገር። ማንም ሰው ዛሬ ባለው ነገር ሊመጻደቅ አይችልም። ምክንያቱም ነገ ጧት ምን እንደሚደርስበት አያውቅም። ስለዚህ ትናንትና የሰራሽው፣ አዎ ጥሩ ነገር ሰርተሻል እናውቃለን። ጥሩ ነገር የሰራሽው ግን የረዳሽው ግን ከኪስሽ አውጥተሽ አይደለም። ከኪስሽ አውጥተሽ ሳይሆን ከማዳም ቅመሞች ሰብስበሽ ነው። ከማዳም ቅመሞች በተሰበሰበው ብር እናንተ ትመሰገናላችሁ። ምን ታድርጉ እናንተ ግን እኛ እኮ ነን ያጠገብናችሁ። በሆነ ባልሆነ በቃ የሆነ ነገር የማዳም ቅመሞች የሚመሰገኑት የማዳም ቅመሞች እንትን የሚሉት ለእርዳታ ብቻ ሲሆን ነው። ለእርዳታ ሲሆን እነሱ ላይ ችግር ሲደርስ ግን አትደርሱላቸው፣ ለስድብ ትሮጣላችሁ። ትንሽም እንኳን የሚባል ነገር የላችሁም። እየመጣ ያም አፉን ይከፍታል በማዳም ቅመም ላይ ያም አፉን። ይህ ነገራችሁ ግን ብታቆሙ ይሻላችኋል። ዋጋ ትከፍሉበታላችሁ። ዋጋ